ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ። አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን እናጋራችኋለን። በተለይም በዛሬ በሚኖረን መርሃ ግብር ላይ አርሰናልን በሰፊው እናነሳለን። ከዝውውሩ ጋር በተያያዘ አንድም ተጫዋች ወደ ክለቡ ሳያስመጣ ዝውውሩ ተጠናቋል። ያለፉት አንድ ወራት በአርሰናል ቤት ውስጥ እንዴት የታዩ ነበሩ የሚሉትን ጉዳዮች እናነሳለን። እንደሚታወቀው የእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ መላው አውሮፓውያን አምስቱ ታላላቅ ሊጎች የሚባሉት የተጫዋቾች የዝውውር መስኮት January ወር ተጠናቋል። ይህንም ተከትሎ በጣም በርካታ የሚባሉ ክለቦች በዝውውሩ ራሳቸውን አጠናክረዋል። ከነዛ መካከል ይነሳሉ ተብለው ከሚጠበቁት ውስጥ አንዱ የሚኬል አርቴታው አርሰናል ፈርቀዳጁ ነበር። ሆኖም በዝውውር ሂደቱ ላይ ራሱን ሳያጠናክር ተጫዋቾችን ሳያዘዋውር ተጠናቋል። አርሰናል ከኒውካስል ጋር ከሚያደርገው የካራባኦ ካፕ የመልስ ጨዋታ በፊት አሰልጣኝ ሚካኤል አርቴታ ጋዜጣዊ መግለጫ ሲሰጡ በተለይም በዝውውር ሂደት ላይ ማሳካት ከሚፈልጉት ሁኔታ አንጻር ደስተኛ አለመሆናቸውን ገልጸዋል አሰልጣኙ። ምክንያቱም በተደጋጋሚ ሲገለጽ እንደነበረው አርሰናል የጋብርኤል ሄሱስ መጎዳትና የቡካዮ ሳካ በተደጋጋሚ ከጉዳት ምክንያት ከሜዳ መራቅን ተከትሎ እንደነ ኦሊ ዋትኪንስ፣ ስቬሬን ኒፓን እንዲሁም ደግሞ ማቲያስ ቴል፣ ቤንጃሚን ሼስኮ በርካታ ተጫዋቾችን በዝውውር ሂደቱ ላይ ሲመለከት ቆይታ አድርጓል። በደንብ ሊነሳ የሚችለው በተለይም አሰልጣኙም ጭምር ከዚህ ጨዋታ በፊት በሰጡት መግለጫ በተለይም በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲን ካሸነፉ በኋላ እንደሚታወቀው የአርሰናል ደጋፊዎች ተስፋ በጣም ከፍ ብሏል። በፕሪሚየር ሊጉ አርሰናል ከተከታዩ ሊቨርፑል ባለው የነጥብ ልዩነት ቢያንስ የመርሲሳይድ ደርቢውን እስኪያከናወን ድረስ ወደ 6 ዝቅ ማለቱ፣ ይህ ብቻ አይደለም። ምናልባትም አርሰናል በሊጉ የመጨረሻዎቹ ሳምንታት ላይ በተመሳሳይ ባሳለፍነው የውድድር ዓመት እንዳደረገ ሁሉ በጣም ድንቅ ሆኖ በመጨረስ በፕሪሚየር ሊጉ የሚኖረውን ተስፋ ከፍ ማድረግ አንዱ የክለቡ ፍላጎት እንደነበር ይታወቃል። ግን አሰልጣኙ እዚህ ጋር ብልህ ሆነዋል ብዬ አስባለሁ። በግሌ እንደተመለከትኩት ከሲቲ ጨዋታ በኋላ የአርሰናልን የሊጉ የመጨረሻውን የደረጃ ሰንጠረዥ ሊወስን የሚችል የጨዋታ መርሃ ግብር አይደለም ብሏል። ምንም እንኳን አርሰናል በሊጉ አንደኛም ሁለተኛም ሶስተኛም አራተኛም ሆኖ ሊያጠናቀቅ ይችላል፣ በሂደት ውስጥ ዋንጫም ቢያሳካ በተለይ ከሲቲ ጨዋታ በኋላ ባለው ውጤት ተንተርሶ የአርሰናል የመጨረሻውን የ38ኛ ሳምንት መርሃ ግብር የሚኖርበትን status የሚያሳይ አይደለም ብሏል። እዚህ ጋር የጭንቅላት ጨዋታ ተጫውተዋል አሰልጣኙ። እሳቸውም እንደሚፈልጉት ቡድናቸውን የሚያጠናክርላቸው ትክክለኛ ሁነኛ ግብ አስቆጣሪ የሆነ ተጫዋች በቡድን ውስጥ በተለይም የመጀመሪያ ቋሚ ተሰላፊ የሆነን ተጫዋች በአርሰናል በኩል ለመፈለግ ጥረት አድርገዋል። እንደሚታወቀው እንግዲህ አርሰናል ሁለቱን ተጫዋቾች በጉዳት ካጣ በኋላ ምንም ጥያቄ የሌለው ሁነኛ የሚባል የፊት መስመር ተጫዋች ነው። ይህንን ወደ 2022 ይመልሰናል። እንግዲህ አርሰናል እንደነ ዱሳን ቭላሆቪች፣ አሌክዛንደር አይዛክ ያሉ ተጫዋቾችን በወቅቱ ማስፈረም በፈለገበት ሰዓት ላይ ምንም ተጫዋች አያስፈርም በሰዓቱ በጋብርኤል ጄሱስ አማካኝነት ብቻ የውድድር ዓመቱን ለማጠናቀቅ የተገደደበት የውድድር ዓመት ሆኖ ተመልክተነዋል። ይህንን ስናይ አርሰናል በተመሳሳይ በ season ውስጥ ቢያንስ ሁነኛ የሚባል 20 እና ከዛ በላይ ግቦችን የሚያስቆጠር የፊት መስመር ተጫዋች ባለፉት ሶስት የሚኬል አርቴታ የውድድር ዓመታቶች ውስጥ በአርሰናል ቤት ውስጥ በደንብ ሲፈለግ የቆየ ጉዳይ ነው። ዘንድሮም በተመሳሳይ ይህንን ሲያደርጉ ተመልክተናል። ግን ልዩነቱ በተመሳሳይ በሁለቱም የውድድር ዓመታት አርሰናል ተጫዋች ሳያስፈርም በተለይም የሚፈልጓቸውን የፊት መስመር ተጫዋቾች ሳያስፈርሙ መቅረታቸው ነው። ከሪያል ሶሲዳድ እና በፊዮረንቲና ቆይታ የነበራቸው እንዲሁም ደግሞ ምናልባትም አይዛክም በጣም proven የሆነ የአጥቂ ስፍራ ተጫዋች የመሆን እድል የነበረው ተጫዋች ከስፔን ላሊጋ ወደ እንግሊዝ የመምጣት እድል ከነበራቸው ተጫዋቾች መካከል አንዱ ያንን የመጀመሪያውን በር ሊቀድለት የነበረው አርሰናል እንደነበረ ስናስተውል በእነዚህ ጥቂት ዓመታት አርሰናል ይህንን ለማድረግ ፍላጎት ማሳየቱን የተመለከትንበት ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ኒውካስልና አርሰናል ጨዋታ ካከናወኑ በኋላ እንደሚታወቀው የሚጠበቀው የሊግ ካፕ መርሃ ግብሩን ካከናወኑ በኋላ ቢያንስ ከሌስተር ሲቲ ጋር ቀጣዩን መርሃ ግብር እስኪያከናወን ድረስ አርሰናል ድፍን የ10 ቀናቶች ረፍት ይኖሩታል። በመካከል እንደተለመደው እንግዲህ ወደ ዱባይ ያቀናሉ። በአርሰናል ስብስብ አሰልጣኙም ይፋ እንዳደረጉት በተመሳሳይ ከዚህ ቀደም እንዳደረጉት ሁሉ የተዝናኖት ብሎም ደግሞ በኤምሬትስ በኮልኒ የልምምድ ማዕከል ከሚያደርጉት ልምምድ ጋር ተመሳሳይ በሆነ የአየር ጸባይ ላይ በሚገኝ ስፍራ አርሰናልን በደንብ ማጠናከር የሚችል፣ የጋራ መስተጋብሮቻቸውን ከፍ ማድረግ በሚችል የቡድን ስሜት ቡድኑ ወደ ዱባይ እንደሚያቀናም ጭምር አረጋግጠዋል። በሌላ መልኩ marketing እንደሆነ ይታወቃል። አሁን እንግዲህ ወደ ዱባይ የሚሄዱ ክለቦች ቁጥር በጣም ከፍ ብሏል። ስለዚህ አንዱ ከነዛ መካከል አርሰናል ቆይታውን ያደርጋልና ምናልባትም ከዚህ ቀደም እንደተመለከትነው ሁሉ የአርሰናል ወደ ዱባይ ማቅናት አንዳንዶች ከስኬት ወይንም ከእድል ጋር ያገናኙታል። ይህም ሆኖ ግን በዝውውር ሂደቱ ላይ ራሱን አለማጠናከሩ ምክንያቶቹ ምን ነበሩ የሚሉ ጥያቄዎችም ጭምር ያስነሳሉ። እንደሚታወቀው አሰልጣኝ ሚኬል አርቴታ እንዲሁም ደግሞ የቡድንን አባላቶቹ በተለይም November ወር ላይ ወደ አሜሪካ ሎስ አንጀለስ ማቅናታቸውም ጭምር አጋርተናችሁ ነበር። አንዱ ምክንያት ምንድን ነው? የጥር ተጫዋቾች የዝውውር መስኮት ከመከፈቱ በፊት አርሰናል ባሉበት የክፍት ቦታዎች ውስጥ ቡድኑን ማጠናከር የሚቻልበትን መንገድ መፈለግ ነበር እና በዚህ ሂደት ውስጥ በጣም የሚያስደንቀው ጉዳይ እንደ ቀዳሚ ጉዳዮች ወደ አርሰናል የመምጣት ፍላጎት በቡድኑ በኩል ቀዳሚ ትኩረት ተሰጥቷቸው በዝውውር ሂደቱ ላይ እንዲመጡ የታሰቡ ተጫዋቾች ቀደም ሲል ስናነሳቸው የነበሩ እንደነ ኦሊ ዋትኪንስ፣ ማቲያስ ቴል፣ ዱሳን ቭላሆቪች ያሉ ተጫዋቾች አይደሉም። በጣም በሚያስደነግጥ መልኩ ኖርዌያዊው የአማካይ ስፍራ ተጫዋች በመሆኑ እያገለገለ የሚገኝ፣ ምናልባትም በማርቲን ኦዴጋርድ አማካኝነት በቀጣዮቹ ጊዜያቶች ወደዚህ ቡድን የመምጣት እድል ይኖራቸዋል ተብለው ከሚጠበቁት ውስጥ አንዱ የሲቬሪ ኒፓን ጉዳይ አንዱ ነበር። በአርሰናል 18 ዓመቱ ላይ የሚገኝ ተጫዋች ነው። ወኪሉ ወላጅ አባቱ ናቸው። በአርሰናል እድል ተሰጥቶታል። ምናልባት ከእድል ጋር በተያያዘ ወደ ኤምሬትስ በመምጣት ለንደን ከአርሰናል ሰዎች ጋር ንግግር ማድረግ የሚችልበትን መንገድ ከፍተውለታል። በመጨረሻም ግን ከስምምነት ላይ ባለመድረሳቸው ምክንያት ወደ ሮዘንበርግ የተመለሰ ተጫዋች ሆኖ ተመልክተነዋል። እስከ ውድድር ዓመቱ መጨረሻ ድረስ ምናልባት ከዛ በኋላ የሚኖረው አዳዲስ ለውጦች ካሉ የምንመለከተው ጉዳይ ነው። አንዱ ይሄ ሲሆን፣ ሌላኛው ብራዚላዊው በማንቸስተር ሲቲ የተነጠቁት የቪቶር ሬስ ጉዳይ ነው። እነዚህ ሁለት ተጫዋቾች በአርሰናል ትላልቅ ኃላፊዎችና አመራሮች ትኩረት ተሰጥቷቸው በአሜሪካ በነበራቸው ቆይታ ውይይት ያደረጉባቸው ተጫዋቾች ናቸው። ለምሳሌ በዛ ሰዓት ላይ የአርሰናል ስራ አስፈጻሚዎች ከነበሩት ውስጥ እንደነ ቲም ሌዊስ እንዲሁም ደግሞ ቡድኑን በ managing director ነት እየመሩት የሚገኙ ሪቻርድ ጋርሊክ እንዲሁም ከ sporting director ኡ ኤዱ ጋስፐር መውጣት በኋላ በጊዜያዊ የ sporting director ነት እያገለገሉ የሚገኙት ጄሰን አይቶ እንዲሁም ደግሞ የአርሰናል shareholder ከሆኑት ውስጥ በሊቀመንበርነት እያገለገሉ የሚገኙት ጆሽ ክሮንኬ አንዱ ተሳትፎ ካደረጉባቸው ውይይቶች ውስጥ እነዚህ ሁለት ተጫዋቾች ወደ አርሰናል የማምጣት ፍላጎት ትልቁን ስፍራ የሚይዝ ጉዳይ ሆኖ ተነስቷል። ግን የሚያስደነግጠው አርሰናል priority ሰጥቷቸው ወደ ክለቡ የማምጣት ፍላጎት ቅድመ እቅድ ውስጥ የገቡ ተጫዋቾች በዝውውር ሂደቱ ላይ አርሰናልን መቀላቀል አለመቻላቸው ነው። ለምሳሌ ከነዚህ መካከል የቪቶር ሬስ ጉዳይ አርሰናል ወደ ብራዚል ሰዎችን ልኮ ነበር። ከኮሪንቲያንስ ጋር ጨዋታ ባከናወነበት መርሃ ግብር ምናልባትም በአርሰናል በኩል ይጠበቅ የነበረው መርሃ ግብር ሰዎችን በመላኩ ምክንያት ቢያንስ ቢያንስ ተጫዋቾቹን ከተመለከቱ በኋላ ለአርሰናል በፍጥነት ተጫዋቹን የማስፈረም እድላቸው በጣም ሰፊ እንደሚሆንም ጭምር የሚጠበቅበት ድርድር ሊሆን እንደሚችል ነበረ በሰፊው ሲነሳ የነበረው። ይሄ ምናልባትም ለአርሰናል ቀረብ ብለው ከሚጽፉ ጋዜጦች መካከል አንዱ ጀምስ ማክኒኮላስ መረጃ ያመላክታል። በትክክል አርሰናል ሰዎችን ልኮ ነበር ይህንን ተጫዋች ለማስፈረም። በሜዳ ላይ በተመለከቱትን ብቃት በጣም መደሰታቸውንም ጭምር ይገልጻሉ። እንደሚታወቀው ይሄ ብቻ አይደለም። አርሰናል በዝውውር ሂደቱ ላይ ለምሳሌ ኦሊ ዋትኪንስ አርሰናል ከአስቶን ቪላ ጋር ከሚያደርገው እንግሊዝ ፕሪሚየር ሊግ መርሃ ግብር በፊት ቀደም ሲል የገለጽኩላቸው አርሰናል ኃላፊ የሆኑት ጆሽ ክሮንኬም ጭምር የተሳተፉበት ተጫዋቹን ወደ ኤምሬትስ የማምጣት ፍላጎት የነበረበትን ድርድር አድርገዋል። በዚህ መሰረት አንዱ በተለይ ኦሊ ዋትኪንስ ወደ አርሰናል እንዳይመጣ እንቅፋት የሆነው ትልቁ ምክንያት አልናስር ነው። በሳውዲ ፕሮ ሊግ እየተጫወተ የሚገኘው የክርስቲያኖ ሮናልዶ ክለብ ምክንያት ብለን ስናነሳ ናይጄሪያዊው በባየር ሌቨርኩሰን እየተጫወተ የሚገኘው ቪክተር ቦኒፌስ ወደ አልናስር ለማቅናት ከስምምነት ላይ ደርሶ medical book ተደርጎለት ተጫዋቹ ወደዛ ሊያቀና የመጨረሻው ምዕራፍ ላይ ሲደርስ ዝውውሩ fail አደረገ። አልናስር በሰዓቱ የቪክተር ቦኒፌስ ዝውውርን እንደማይሳካ ሲያረጋግጥ ወደ አስቶን ቪላ በር አንኳኳ። አስቶን ቪላ ጋር ሲሄድ ሁለት ተጫዋቾችን ይመለከታል። ከሁለቱ ውስጥ ዦን ዱራንን ቀዳሚው ያደረገ። አሰልጣኝ ኡናይ ኤምሬና አስቶን ቪላ በ PCR ምክንያት ከሁለቱ አንዱን ተጫዋቾቻቸው ማጣት ግድ ብሏቸዋል። ይሄ ብቻ አይደለም፣ ቡድኑ ሁለቱን ተጫዋቾች በአንድ ጨዋታ ላይ መጠቀም እንደማይችል አሰልጣኙ በተደጋጋሚ ገልጸዋል። በጨዋታዎች ላይ ብዙ የመጫወት እድልን የማይሰጡት ዦን ዱራን በአስቶን ቪላ እና በኡናይ ኤምሬ ደስተኛ አይደለም። በዛ ላይ ወደ ሌሎች ቡድኖች ማቅናት ይፈልጋል። ስለዚህ አልናስር ዦን ዱራንን ለማስፈረም ያቀረበው ገንዘብ በጣም ከፍ ማለቱን ተከትሎ አስቶን ቪላ ይህንን ዝውውር ለመቀበል ግድ ውስጥ ይገባል ማለት ነው። ይህንንም ተከትሎ በተለይ በቡድኑ በኩል ልናነሳው የምንችለው ጉዳይ አልናስር ዝውውር ከተጠናቀቀ በኋላ በክለቡ በኩል የምንጠብቀው ጉዳይ የአስቶን ቪላን ዝውውር ካሳካ በኋላ ሁለቱን ተጫዋቾች በአንድ መስኮት መልቀቅ እንደማይችልም ጭምር ግልጽ ነበር። ማድረግ የነበረባቸው በሊግ ውስጥ የተሻለ ልምድ ያለው በአስቶን ቪላ ወይም በኡናይ ኤምሬ ቡድን ውስጥ የመጫወት እድል በደንብ ከሚሰጣቸው ተጫዋቾች መካከል ቀዳሚ የሆነው ኦሌ ዋትኪንስን በቡድናቸው በማቆየት ዦን ዱራንን በትልቅ ገንዘብ መሸጥና ሌሎች ተጫዋቾችን በውሰት ውል ማምጣት ቀዳሚ ፍላጎታቸው እንደነበር ተመልክተናል። ለምሳሌ ማርኮ አሴንሲዮን ከፓሪስ ሳን ዠርመን፣ ማርከስ ራሽፎርድን ከማንቸስተር ዩናይትድ ማምጣት የቻሉ ናቸው። በተለይ ፊት መስመራቸው ላይ በጣም አስደናቂ የሚባል ዝውውርን ፈጽመዋል። ስለዚህ አልናስር በመካከል ገብቶ ዦን ዱራንን ለማስፈረም በሄደበት ርቀት ልክ ኦሊ ዋትኪንስ ወደ አርሰናል እንዳይመጣ ትልቁ እንቅፋት የሆነው ቡድን ነበር። ግን አርሰናል እንዲያም ሆኖ 40 ሚሊዮን ፓውንድ ኦሌ ዋትኪንስን ለማስፈረም ጥያቄ አቅርቦ ነበር። በጣም የሚያስደንቀው አንድ 30 ዓመት ሊሞላው ከጫፍ የደረሰ፣ ይሄ ብቻ አይደለም። አርሰናልን ደግሞ በተለይም ከልጅነቱ ጀምሮ ሲደግፍ ያደገ ተጫዋች በመሆኑ ምክንያት ወደ አርሰናል እንዲመጣ ይፈልጋሉ። ግን ክለቦች ባለፉት ጥቂት ዓመታት ምንም እንኳን እድሜያቸው 30 እና ለዛ የቀረቡ ተጫዋቾችን የሚያስፈርሙ ቢሆንም ይሄ ተጫዋች ወደ አርሰናል ቢመጣ የ resale value የለውም። አርሰናል ተጫዋቹን ሸጦ ተጨማሪ ገንዘብ ማግኘት የሚችልበት አማራጭ አይኖረውም። ምናልባትም ለአንድ ዓመት ለ2 ዓመት ይህንን ተጫዋች በቡድናቸው ውስጥ መጠቀም የሚችሉበት አማራጭ አለ። ግን በሊግ ውስጥ ደግሞ ጥሩ ነገሩ ምንድን ነው? ግቦችን ማስቆጠር የሚችል፣ ምናልባትም በኡናይ ኤምሬ ቡድን ውስጥም በጣም አስደናቂ ከሚባሉ የቡድን ተጫዋቾች መካከል አንዱ የሆነ፣ በእንግሊዝ ብሔራዊ ቡድንም በቅርብ ጊዜ የመመረጥ እድል ካገኙ ተጫዋቾች መካከል አንዱ ሆኖ ተመልክተነዋል። እንዲያውም በአንዳንድ ጨዋታዎች በተለይም የእንግሊዝ ብሔራዊ ቡድን ጥሩ ግስጋሴን ባደረገበት የዓለም ዋንጫና የአውሮፓ ዋንጫ ጉዞ ላይ ተቀይሮ የሚገባባቸው አማራጮች እንደነበሩ ተመልክተናል። ሃሪ ኬንን ማስቀመጥ የቻለ የፊት መስመር ተጫዋች የነበረ እንደነበር በደንብ የምናስታውሰው ነው። ከዚህ ቀደም ከበርካታ የአውሮፓ ቡድኖች ጋር ስሙ ተያይዟል። ለምሳሌ እንደነ ባርሴሎና፣ ማንቸስተር ዩናይትድ፣ ራሱ ፓሪስ ሰን ዠርማ ያሉ ክለቦች የዚህ ተጫዋች ፈላጊ ናቸው እና አርሰናል ከ40 ሚሊዮን ፓውንድ በላይ ተጨማሪ ገንዘብ ለዚህ ተጫዋች ማቅረብ አልፈልግም። ቀደም ሲል እንዳልኳችሁ በቡድኑ በኩል አንዱ የ PSR ጉዳይ ብለውም ደግሞ የተጫዋቹ resale value አለመኖርን ተከትሎ አርሰናል ከዚህ በላይ ገፍቶ ዝውውሩ ላይ መሄድ አልፈለገም። ይሄ ባለበት ሁኔታ በአርሰናል በኩል በተለይም በአውሮፓ ሻምፒዮንስ ሊግ የመጨረሻውን የምድብ መርሃ ግብር ከማከናወኑ በፊት ወደ ዤሮና ሲያቀና አርሰናል ጋር አንድ ጥያቄ ይነሳ ነበር። በድብቅ ከሆኑ ጉዳዮች ውስጥ አንዱ ዣን ጋርሻን በዝውውር ሂደቱ ላይ ከኤስፓኞል በግብ ጠባቂነት የሚጫወተውን ተጫዋች የማስፈረም ፍላጎት እንደነበራቸው ተገልጿል። ይህም አልተሳካም በድርድሩ ሂደት ላይ። ኋላ ላይ ተጫዋቹን በዛው በክለቡ እስከ ውድድር ዓመቱ መጨረሻ ላይ እንደሚቆይም ጭምር የተረጋገጠ ነው። አርሰናልም በቡድኑ ዋናው ግብ ጠባቂ፣ አንጋፋ ግብ ጠባቂ የሚባለንም ተጫዋች በቅርቡ አሰልፎ የተመለከትንበት መርሃ ግብር በደንብ የምናስታውሰው ነው። ስለዚህ በዴቪድ ራያ አማካኝነት season ኑን የሚያጠናቅቅበት እድል አለ እና በውሰቱን ለምንድነው አርሰናል ተጫዋቾችን ያላመጣው የሚሉ ጥያቄዎችም ጭምር ደግሞ ይነሳሉ። እንደሚታወቀው አርሰናል በውሰት ውል በአንድ የውድድር ዓመት ማምጣት ከሚችላቸው ተጫዋቾች ቁጥር አንጻር ኮታዎቹ ሞልተዋል። ኔቶን እንዲሁም ደግሞ ራሂም ስተርሊንግን በስብስብ ውስጥ መያዙን ተከትሎ ተጨማሪ ተጫዋቾችን ማምጣት አይችልም አርሰናል። So ማድረግ የሚቻል ከሆነ ተጫዋቾችን በቋሚ ዝውውር ውል ወደ ኤምሬትስ ማምጣት፣ ያ ካልሆነ አርሰናል ተጫዋቾችን ማስፈረም የሚችልበት እድል አይኖርም። ምናልባት pre-contract ተጫዋቾች በዚህ ውድድር ዓመት ነፃ agent ከሆኑ፣ በውድድር ዓመቱ መጨረሻ ውላቸው የሚጠናቀቅ ከሆነ አሁን አስፈርሟቸው ክረምት ላይ ክለቡን መቀላቀል የሚችሉ ተጫዋቾችን ማስፈረም ይችላል። ለምሳሌ በአርሰናል ቤት ውስጥ ሲፈለጉ ከነበሩ ተጫዋቾች መካከል አንዱ፣ በሊቨርፑልም የሚፈለገው በማንቸስተር ሲቲም ጭምር ሲፈለጉ ከነበሩ ተጫዋቾች መካከል አንዱ የሪያል ሶሲዳዱ የአማካይ ስፍራ ተጫዋች ማርቲን ዙቢሜንዲ ጉዳይ ትልቁን ስፍራ ይይዛል። ለምሳሌ ኤዱ ጋስፐር ከአርሰናል ወደ ኖቲንግሃም ፎረስት ከማቅናታቸው በፊት ይነሳ የነበረው ራሳቸው ኤዱ ጋስፐር ወደ ስፔን በማቅናት ውይይቶችን አድርገዋል። ይህንን ተጫዋች ወደ ክለባቸው የመምጣት ፍላጎት እንደነበራቸውም ጭምር ተገልጿል። ታዲያ ግን እሳቸውም ከክለቡ ጋር መልቀቃቸውን ተከትሎ የዚህ ተጫዋች ዝውውር ጉዳይ የመጨረሻውን እልባት ሳያገኝ ቆይታ አድርጓል። ምናልባትም ሊቨርፑልም ጭምር ዝውውሩን ምናልባት በክረምት ተጫዋቾች የዝውውር መስኮት የማጠናቀቅ ዕድል አላቸው ተብለው ከሚጠበቁ ክለቦች ውስጥ አንዱ ነው። እንደነ ቼልሲ፣ ራሱ ሲቲ፣ ሊቨርፑል ያሉ ክለቦች ይፈልጉታል። በእርግጥ ማንቸስተር ሲቲ በቅርቡ ዝውውር ማጠናቀቁን ተከትሎ አሁን የኒኮሎ ዝውውር ካጠናቀቀ በኋላ ተጨማሪ ተጫዋች ያመጣል ተብሎ አይጠበቅም በዛ ቦታ ላይ፣ ምክንያቱም ሮድሪ ይመለሳል ከጉዳት በኋላ። ስለዚህ የቡድኑ ቋሚ ተጫዋች መሆን የማይችልበት እድል ምርጫ በማድረግ ወደ ኤቲሃድ የመምጣት ፍላጎት ይኖሯል ተብሎ አይጠበቅም። ኔፓን ጉዳይ፣ የስቬሪ ኔፓን ጉዳይ ወላጅ አባቱም ጭምር አርኔ እንደገለጹት ከሆነ ተጫዋቹ በርካታ ነገሮችን ታሳቢ ያደረገ ዝውውር እንዲያከናውን ይፈልጋሉ። በተለይም ለረጅም ጊዜ የቡድን አካል ማድረግ የሚፈልጉ ክለቦችን ታሳቢ የማድረግ፣ በአጠቃላይ በተጫዋቹ የእግር ኳስ ሕይወት ላይ መሰረታዊ የሚባሉ ትርጉም ሊያመጡ የሚችሉ ዝውውሮችን ከመፈጸም አንጻር ችኩልነት የማይታይባቸውን ዝውውሮች የማጠናቀቅ ፍላጎት በክለቡ በኩል ይደረጋል። ሌላኛው ወደ ስፔን ባቀኑበት ዝውውር ሂደት ላይ ከጂሮና ጋር ከሚያደርጉት ጨዋታ ጋር በተያያዘ ልክ የዦዋን ጋርሻ ዝውውር fail ካደረገ በኋላ በተመሳሳይ አንድ ውይይት አድርገው ነበር። በተለይም ከኤሲ ሚላን ጋር አልቫሮ ሞራታን ታሳቢ ያደረገ ዝውውር አርሰናል በውሰቱ ይህንን ተጫዋች የማምጣት ፍላጎት ነበረው። ግን ተጫዋቹ ከጋላታሳራይ የቀረበለት ጥያቄ በጣም ፈርጠም ያለ መሆኑን ተከትሎ የእንግሊዝ ፕሪሚየር ሊግ ቆይታው ምናልባት የተሳካ እንዳይሆን አስችሎታል። በተለይ ከኤዥያ የሚነሱ፣ ከቱርክ የሚነሱ የመካከለኛው ምስራቅ አውሮፓ ሀገራት ገንዘቦቻቸው በጣም ፈርጠም ማለት ነው የተመለከተ ነው። ሳውዲ ፕሮ ሊግ በጣም ትላልቅ ገንዘቦችን የሚያወጣም ሊግ ሆኗል። በተመሳሳይ ቱርክ ሊግም ምናልባትም የምናነሳቸው ካለ እንደነ ቤሺክታሽ፣ ፌነርባቼ፣ ጋላታሳራይ ያሉ ክለቦች ትላልቅ ተጫዋቾችን ማማለል የሚችል ገንዘብ የሚያቀርቡ ክለቦች ናቸው። በዚህ ምክንያት የአውሮፓ ቡድኖች እንደፈለጉት ሁሉ ተጫዋቾችን ለማዘዋወር የሚያስችል አቅም አላቸው ለማለት ያስቸግራል። አንዱ ምክንያት ምንድን ነው? ስሞቻቸው ትልቁን ተጽዕኖ ይፈጥራል። ለአርሰናል ምናልባትም ለአርሰናል ተጠባባቂ መሆን ከጋላታሳራይ ከመጫወት ይበልጣል። ለቤኔፊካም ቢሆን፣ ለጋላታሳራይም ቢሆን አሊያም ለሌሎች ክለቦችም አርሰናል በጣም ትልቅ ስም፣ በጣም ትልቅ ዝና፣ ትልቅ የአውሮፓ ክለብ፣ ትላልቅ የሚባሉ ተጫዋቾች የተጫወቱበት ክለብ እንደመሆኑ መጠን ተጫዋቾች ይህንን ይመርጣሉ። ያው አሁን ሪያል ማድሪድ ሲባል የተጫዋቾች ህልሞች መዳረሻ፣ ባርሴሎና ስንል ተጫዋቾች ለባርሴሎና የሚሰጡት ትልቁ ስምና በእግር ኳሱ ዓለም ላይ ትላልቅ የሚባሉ የእግር ኳስን ጽንሰ ሀሳብ የመሰረቱ ሰዎችም ጭምር ያሉበት ስፍራ እንደመሆኑ መጠን ይህንን ምርጫ ያደርጋሉ። ስለዚህ በ2024 ጅማሩ ላይ እንዳደረጉት ሁሉ ወደ ዱባይ አረብ ኤምሬትስ በማቅናት ምናልባትም ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። በዝውውር ሂደቱ ላይ አርሰናል የተሳካ ጊዜን ያሳልፏል ለማለት ያስቸግራል። በአርሰናል በኩል ጥሩ ነገሩ ቀደም ሲል እንዳነሳነው ሲቲን ካሸነፈ በኋላ በእንግሊዝ ፕሪሚየር ሊግ የአርሰናል የዋንጫ ፉክክር በአንጻራዊነትም ቢሆን ተስፋ ጥሏል። ምክንያቱም አርሰናል በዚህ ሰዓት ላይ ከሊቨርፑል በመቀጠል በ50 ነጥቦች ሁለተኛ ደረጃ ላይ የሚገኘው የፕሪሚየር ሊጉ ጥሩ ለዋንጫ favorite የምንለው ቡድን ነው። ለምሳሌ ከተከታዩ ኖቲንግሃም ፎረስት በ4 ነጥቦች፣ በ3 ነጥቦች ከፍ የሚልበት እድል አለ። ከቼልሲ በጣም ከፍ ይላል በ7 ነጥቦች፣ ከሊቨርፑል በ6 ነጥቦች ያንሳል። ሊቨርፑል ቀደም ሲል እንዳለው አንድ ቀሪ ጨዋታ የሚቀረው ቡድን ነው። አርሰናል ከቀሪዎቹ fixture ኦች አንጻር በሊጉ ጠንካራ ፉክክር ማድረግ የሚችልበት እድል በጣም ሰፊ እንደሆነም ይነሳል። ቀደም ሲል እንዳነሳነው ሌስተር ሲቲን፣ ዌስትሃም ዩናይትድን፣ ኖቲንግሃም ፎረስትን፣ ከዛ በፕሪሚየር ሊጉ ማንቸስተር ዩናይትድን፣ ቼልሲን፣ ፉልሃምን፣ ኤቨርተንን የመግጠም እጣ ፈንታ ውስጥ ይገባል። ትላልቅ የሚባሉ ቡድኖች አሉት። ምንም እንኳን ሊቨርፑል በቀሪዎቹ የእንግሊዝ ፕሪሚየር ሊግ ጨዋታዎች እንደነ ኒውካስል፣ ራሱ ሊቨርፑል፣ በርንማውዝ፣ ክሪስታል ፓላስ፣ ኤቨርተን፣ ማንቸስተር ዩናይትድ እንዲሁም ኖቲንግሃም ፎረስት ያሉ ቡድኖች በቀጣዮቹ የሊቨርፑል ተጋጣሚዎች ውስጥ በእንግሊዝ ፕሪሚየር ሊግ የምንመለከታቸው ቡድኖች መሆናቸውን ስንመለከት በክለቡ በኩል ጠንካራ የሚባል ፉክክር እንደሚጠብቀውም ጭምር እንጠብቃለን። ስለዚህ በዋንጫው ፉክክር ላይ ግን እስከ መጨረሻው ድረስ እጅ ይሰጣል ማለት አይቻልም። ጥሩ ነገሩ እንደነ ቤን ዋይት ያሉ ተጫዋቾች ከጉዳት ተመልሰዋል። ምናልባትም በሚቀጥሉት 10 ቀናት ውስጥ ወደ አርሰናል ዋናው ቡድን ስብስብ የመቀላቀል እድላቸው በጣም ሰፊ ነው ተብሏል። በዚህ ምክንያት የቡድኑ ጥንካሬ በሰፊው የሚጠበቅበት እድል በጣም ሰፊ ነው። ምንም እንኳን ግቦችን በመሳት በአርሰናል በኩል ትችት ከሚያስተናግዱ ተጫዋቾች መካከል አንዱ ቢሆንም፣ በግሌ እኔ በጣም ከማደንቃቸው የአርሰናል ተጫዋቾች መካከል አንዱ፣ በዚህ ቡድን ውስጥ የአርሰናል ቁልፉ ከሚባሉ ተጫዋቾች መካከል፣ የዚህኛው የውድድር ዓመትም ከፍተኛው ግብ አስቆጣሪው ካይ ሃቨርትዝ በ9 ግቦች የዚህን የውድድር ዓመት የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነትን እየመራላቸው ይገኛል። ጋብሪኤል ማርቲኔሊ፣ ቡካዮ ሳካ ተከታዩን ስፍራ ይዛሉ። ሳካ ምናልባት በመጨረሻዎቹ ጊዜያቶች ላይ ሊመለስ የሚችልበት እድል በጣም ሰፊ ነው። ግን እንዲያም ቢሆን ይሄ የነ ዲክላን ራይስ የማይታክት አስደናቂ የቤት ስራ፣ እንደ ቶማስ ፓርቲ ያለ በአርሰናል ቤት ውስጥ ምናልባትም ከሚነሳላቸው ስምና ዝና ከተሰጣቸው ይሄ የጉዳት ታሪክ ጋር ተያይዞ የሚነሱ የተደበቀ ማንነት ጋር ተያይዞ ቢሆንም፣ በአርሰናል ሁሉ ነገር ካላቸው ተጫዋቾች መካከል፣ ለእኔ በፕሪሚየር ሊጉ ምናልባትም ጥራት ካላቸው ተጫዋቾች መካከል አንዱ፣ ግን ያ ጉዳት አለ አይደለ? 31 ዓመቱ ላይ ይገኛል። በጣም አስደናቂ የሚባል በአንዳንድ ጋና በምታደርጋቸው የዓለም አቀፍ መርሃ ግብሮች ላይ ብሎም የአህጉር አቀፍ ጨዋታዎች ላይ medical staff ኦችንም ጭምር አርሰናል እንዲልክ ይገደዳል። ተጨማሪ በጣም ተከታታይ ጉዳቶችን ስለሚያስተናግድ በ2024/25 ውድድር ሶስት ግቦችን አስቆጥሮ ሁለት assist ኦችን ማድረግ የቻለበት የውድድር ዓመትን ማሳለፍ የቻለ ተጫዋች ነው። ግን ቀደም ሲል እንዳልነው በአርሰናል ቡድን ውስጥ ይሄ chance create በማድረግ፣ aerial duel ኦችን በማሸነፍ፣ ይሄ ኢላማቸውን የጠበቁ ሙከራዎችን በማከናወን፣ በርካታ ኳሶችን በመንካት፣ defensive organization ላይ ተሳትፎ በማድረግ፣ ጎሎች ላይ ተሳትፎ በማድረግ፣ በተለይም ቁልፍ በሚባሉ ጎሎች ላይ፣ በጣም አስፈላጊ በሚባሉ መርሃ ግብሮች ላይ ግቦች የማስቆጠር ታሪክ ያለው ተጫዋች፣ እንደ ሲቲ ያለን ቡድን ባሸነፉባቸው መርሃ ግብሮች ላይ ግቦች ለማስቆጠር የማይቸግረው፣ እንደ ክሪስታል ፓላስ ያሉ ቡድኖችን ባሸነፉበት ጨዋታ ላይ assist ማድረግ የሚችል፣ ዩናይትድን ባሸነፉበት ጨዋታ ላይ assist ማድረግ የቻለ፣ በጣም አስደናቂ በሚባል ኖቲንግሃም ፎረስትን ሲያሸነፉ ግብ ማስቆጠር የቻለበትን ጊዜ እያሳለፈ የሚገኝ ተጫዋች እና እንዲህ አይነት ተጫዋቾችን ይዘዋል። ጥሩ ጊዜን እያሳለፉ የሚገኙበት የውድድር ጊዜ ላይ እንገኛለን፣ በተለይም በዚህኛው ሰዓት ላይ። እና አርሰናል በዝውውር ሂደቱ ላይ በጣም ደካማ መሆኑ ዘርፈ ብዙ ጉዳዮችን የያዘ ቢሆንም፣ ቀደም ብሎ priority ሰጥቶ ተጫዋቾችን የማስፈረም ፍላጎት የነበረው ሳይሆን ታዳጊ ወጣት የሚባሉ ተጫዋቾችን ወደ ቡድኑ የማምጣት ፍላጎት የነበረው ቡድን በመሆኑ ምክንያት በዝውውሩ ላይ የነቃ ተሳትፎ ማድረግ እንዳይችል ትልቁ እንቅፋት የሆነው ቡድን ሆኖ ተመልክተነዋል። ዙቢሜንዲ የሚቀጥል ጉዳይ ነው። ይሳካል አይሳካም እናየዋለን። ቤንጃሚን ሴስኮስ በቀጣይ አርሰናል መቀላቀል የሚችልበት እድል አለ ወይ የሚሉት ጉዳዮች፣ December 21 የተመለከትነው የሳካ ጉዳት እንዲሁም ምናልባትም ከ20 ቀናት በኋላ የ January 12 ላይ የጋብሪኤል ሄሱስ የ ACL ጉዳትን ተከትሎ በአርሰናል ቤት በኩል ስጋቶች ነበሩት። እንደሚታወቀው ጄሰን አይቶም ጭምር ስካውቶቻቸውን sporting director ነት ቆይታ እያደረጉ በመሆናቸው በጊዜያዊ ቆይታ ተጫዋቾችን የማስፈረም ፍላጎት ላይ በተለይም ለረጅም ጊዜ ታሳቢ ያደረጉ ተጫዋቾችን በቡድኑ በኩል በምልመላው ስርዓት ላይ ታሳቢ ያደረገ ስራ ለመስራት ጥረቶች ያደረጉባቸው የዝውውር መስኮት ነበር እና በዝውውሩ ያልተሳካ ጊዜ ማሳለፋቸው አሰልጣኙም ጭምር ገልጸዋል። በቀጣይስ ምን አይነት ቆይታ ይኖረዋል የሚለውንም ጭምር የምንመለከተው ጉዳይ ነው የሚሆነው።